በፋኖ አመራሮች ላይ ያነጣጠረ ጠንካራ ኦፕሬሽን ተፈጽሟል። በዝርዝር እናቀርበዋለን። በአማራ ክልል የተፈጸመው አሳዛኝ ግድያ ዓለም አቀፍ ውግዘትን አስከትሏል። በቆይታችን ሰፋ ያለ ዘገባ እናቀርባለን። ኤርትራ የኦርቶዶክስ ቤተክርስቲያን አባቶችን ያለምንም ፍርድ ከ20 ዓመት በላይ አስራለች መባሉ ዓለም አቀፍ ቁጣን ቀስቅሷል። ዝርዝሩ በቆይታችን ይቀርባል። በኬንያ የኢትዮጵያ ኤምባሲ የሶማሌ ክልል ድንበር ማካለል ሂደትን አስመልክቶ ኩነቱን ለማክበር ማቀዱን መግለጹ እጅጉን አወዛጋቢ ሆኗል። ተጨማሪ ዘገባ ይዘንበታል። በሶማሌ ክልል ጅግጅጋ የአምስት ቤተሰብ አባላት በመንግስት አስገዳጅነት ጎዳና ወጥተው መውደቃቸው ተነግሯል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ ምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 136 ብር ከ4 ሳንቲም ገዝቶ 139 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግ 181 ብር ከ45 ሳንቲም ተገዝቶ 185 ብር ይሸጣል። የአውሮፓ ዩሮ 159 ብር ከ6 ሳንቲም ተገዝቶ 162 ብር ከ7 ሳንቲም ይሸጣል። የስዊስ ፍራንክ 166 ብር ተገዝቶ 169 ብር ከ3 ሳንቲም ይሸጣል። የኩዌት ዲናር 438 ብር ከ4 ሳንቲም ተገዝቶ 447 ብር ከ2 ሳንቲም ይሸጣል። የቻይና ዩዋን 18 ብር ከ6 ሳንቲም ተገዝቶ 19 ብር ይሸጣል። የተባበሩት አረብ ኤምሬት ድርሃም 37 ብር ከ1 ሳንቲም ተገዝቶ 37 ብር ከ8 ሳንቲም ይሸጣል። የሳውዲ ሪያል 36 ብር ከ3 ሳንቲም ተገዝቶ 37 ብር ይሸጣል። ሳልሳዊ ወያኔ ትግራይ ከጊዜያዊ አስተዳደር አማካሪ ምክር ቤት አባልነት መውጣቱን ገለጸ። ክልላዊ ተቃዋሚ ፓርቲው ሳልሳዊ ወያኔ ከትግራይ ጊዜያዊ አስተዳደር አማካሪ ምክር ቤት አባልነት ራሱን ማግለሉን የገለጸ ሲሆን ምክር ቤቱ የተጣሉበትን ኃላፊነት በአግባቡ ባለመወጣቱና ሕጋዊነቱ ላይ ጥያቄ አንስቷል። ፓርቲው ለሁለት ቀናት ያካሄደውን የአመራር ስብሰባ ተከትሎ ሰኞ ዕለት ባወጣው መግለጫ በትግራይ ያለው የፖለቲካ ተሳትፎ ከጊዜ ወደ ጊዜ በማስገደድ ላይ የተመሰረተ ውይይትና ዴሞክራሲያዊ ፉክክርን እያዳከመ መጥቷል ብሏል። ፓርቲው ከውሳኔው ጀርባ እየተበራከተ የመጣው ግድያ፣ አፈና፣ ስርቆትና ሌሎችም ህገወጥ ተግባራትን ጠቅሷል። የሳልሳዊ ወያኔ ኮሚኒኬሽን ቢሮ ኃላፊ የሆኑት ብርሃነ አጽብሃ ከምክር ቤቱ መልቀቃቸውን ገልጸው ፓርቲው ምክር ቤቱን የተቀላቀለው የስራ ኃላፊነቱንና የቆይታ ጊዜውን በማብራራት ነው ብለዋል። ነገር ግን ሌተናል ጄኔራል ታደሰ ወረደ ስልጣን ላይ ከወጡ በኋላ ምክር ቤቱ ኃላፊነቱን በመተው ተቋማዊ ህልውናው አደጋ ላይ ወድቆ ለፖለቲካ ትግል በር የዘጋ ሆኖ አግኝተነዋል ሲሉ ተናግረዋል። የተለያዩ አገልግሎት ሰጪ ተቋማትን ጨምሮ በየጊዜው የሚደረጉ የዋጋ ማሻሻያዎችና የግብር ጭማሪዎች ጥናት ሊደረግባቸው እንደሚገባ ተገለጸ። በኢትዮጵያ የተለያዩ አገልግሎት ሰጪ ተቋማት በየጊዜው የሚያደርጉት የዋጋ ማሻሻያም ሆነ መንግስት በተለያየ መልኩ ህብረተሰቡ ላይ የሚጥለው የግብር ጭማሪ ጥናት ሊደረግበት እንደሚገባ የምጣኔ ሀብት ባለሙያዎች ገልጸዋል። የምጣኔ ሀብት ባለሙያው አቶ መቆያ ከበደ ግብር መክፈል ለአንድ ሀገር እድገት መሰረታዊ መሆኑ የሚታወቅ ቢሆንም ዝቅተኛ ገቢ ያለውን ማህበረሰብ ሊጎዳ በሚችል መልኩ እንዳይሆን ጥንቃቄ መደረግ እንደሚያስፈልግ ተናግረዋል። የኤሌክትሪክ፣ የውሃ፣ የቴሌኮምና መሰል አገልግሎት ሰጪ ተቋማት በየጊዜው የሚያደርጉት የዋጋ ጭማሬ ወይም ማሻሻያ የማህበረሰቡን ኑሮ ያገናዘበ መሆን እንዳለበት ገልጿል። በዚህ ረገድም የሚወጡ አዋጆችና መመሪያዎችን መከለስ እንዲሁም ማህበረሰቡን ያማከለ አሰራር መዘርጋት እንደሚያስፈልግ ጠቁሟል። የቀደመውን ሀሳብ የሚጋሩት ሌላኛው የምጣኔ ሀብት ባለሙያ ዶክተር ሞላ አለማየሁ የግብር ጭማሪ የመንግስት ፍላጎት ብቻ ሳይሆን የዜጎችንም የመክፈል አቅም ታሳቢ ያደረገ ሊሆን ይገባል ሲሉ ተናግረዋል። የኤሌክትሪክ፣ የውሃና መሰል አገልግሎት ሰጪ ተቋማት በየጊዜው የሚያደርጉት የዋጋ ጭማሪና ማሻሻያ ማህበረሰቡ ላይ ተጽዕኖ እንደሚፈጥር ገልጸው ይህም ማህበራዊ ቀውስ ሊያስከትል ይችላል ብለዋል። መንግስት ለሚሰጠው አገልግሎት የዋጋ ጭማሪ ማድረግ ብቻም ሳይሆን ጥራትና ተደራሽነትም ላይ መስራት እንዳለበት ጠቁመዋል። በየጊዜው በግብርና በአገልግሎት መስጫ ተቋማት ላይ የሚደረጉ የዋጋ ጭማሪዎችና ማሻሻያዎች የማህበረሰቡን የኑሮ ሁኔታ ያገናዘበ በጥናት የተደገፈ ሊሆን እንደሚገባ የምጣኔ ሀብት ባለሙያዎቹ ጠቁመዋል። በጅግጅጋ ከተማ ቀበሌ 4 በመባል በሚታወቀው አካባቢ የአምስት አባወራ ቤተሰብ ሕይወት በአንዴ ተናግቷል። ልማት በሚል ሰበብ ለዓመታት ከኖሩበት ቀያቸው እንዲነሱ ከተደረጉ በኋላ ዛሬ ላይ መጠለያ አጥተው ለከፋ ችግር መዳረጋቸውን ገልጸዋል። የችግሩ መነሻ የአካባቢው አስተዳደር ቤተሰቦቹ ይኖሩበት የነበረውን የቀበሌ ቤት ለልማት እንደሚፈለግ ሲገልጽላቸው ነበር። በምላሹ ከከተማ ወጣ ብሎ በሚገኝ ለኑሮ ምቹ ባልሆነ ስፍራ በቆርቆሮ የተሰሩ ጊዜያዊ ቤቶች ተሰጥቷቸው ነበር። ቤተሰቦቹ የተሻለ አማራጭ ባይኖራቸውም የተሰጣቸውን ተቀብለው አዲስ ስፍራ ላይ ኑሯቸውን ለመቀጠል ሞክረዋል። ነገር ግን ችግራቸው በዚህም አላበቃም። በአዲሱ ቦታ መኖር ከጀመሩ ከጥቂት ጊዜ በኋላ አንድ ግለሰብ ብቅ በማለት ቦታው የኔ ነው በሚል ክስ መስርቶ ከቤታቸው አስወጥቷቸዋል። ይህ ክስም ቤተሰቦቹን ዳግም ለጎዳና ዳርጓል። ሰሚ በማጣታቸውና በመቸገራቸው አምስቱም አባወራዎች ቀደም ብለው ወደ ተፈናቀሉበት የቀበሌ ቤታቸው ተመልሰው ለመኖር ተገደዱ። ሆኖም የአካባቢው አስተዳደር ውጡ የሚል ትዕዛዝ ከሰጠ በኋላ ቤቶቹን በላያቸው ላይ በማፍረስ ከቦታው አስወጥቷቸዋል። በዚህ ምክንያትም እነዚህ አምስት ቤተሰቦች ሙሉ በሙሉ መጠለያ አልባ ሆኗል። ከነዚህም መካከል ጥቂት ዘመድ ያላቸው ዘመዶቻቸው ቤት ላይ ሲጠለሉ፣ ምንም ዘመድ የሌላቸው ደግሞ ከነልጆቻቸው ጎዳና ላይ ለመውደቅ መገደዳቸውን በሐዘን ይናገራሉ። በኬንያ ዋና ከተማ ናይሮቢ የሚገኘው የኢትዮጵያ ኤምባሲ በሶማሌ ክልል የተቋቋመውን አዲስ የአስተዳደር መዋቅር አስመልክቶ ይፋዊ ገጹ ላይ አውጥቶት በነበረው መግለጫ ላይ ይቅርታ በመጠየቅ ማብራሪያ ሰጠም። መግለጫው በማህበራዊ ትስስር ገጻቸው መካከል ውዝግብን አስነስቷል። ኤምባሲው በመጀመሪያ ባወጣው መግለጫ የጉራ ዶሞሌ ዞንና የሀገር ሞቆር ወረዳ መቋቋምን ለማክበር በናይሮቢ ዝግጅት መደረጉን ገልጾ ነበር። በዝግጅቱ የኢትዮጵያ አምባሳደር ደመቀ አጥናፉ፣ የሶማሌ ክልል ዲያስፖራ ተወካዮች እና የኬንያ ባለስልጣናት ተገኝቷል። አምባሳደር ደመቀ በጠቅላይ ሚኒስትር አብይ አህመድ እየተካሄደ ካለው የፖለቲካ ማሻሻያ ጋር በማያያዝ መዋቅሩ የመብቃትና የአካታችነት አስተዳደር ምልክት ነው ብለዋል ሲል ኤምባሲው ጠቅሷል። ይሁን እንጂ ኤምባሲው በኋላ ላይ ባወጣው መግለጫ የመጀመሪያው መልእክት ትክክለኛ ያልሆኑ መረጃዎችን እንደያዙ ገልጿል። የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን ቢመደብም ይፋዊ ስም እንዳልተሰጠው አስታውቋል። እንዲሁም ጉራ በሶማሌ ክልል እንደሚገኝና ደሞሌ በኦሮሚያ ክልል እንደሚገኝ ገልጿል። ኤምባሲው በተፈጠረው ስህተት አዝነናል፣ ለተፈጠረው አለመግባባትም ከልብ ይቅርታ እንጠይቃለን ብሏል። የሶማሌ ክልል ምክር ቤት ሐምሌ 19 2017 ዓመተ ምህረት ባካሄደው ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ አዲስ 14 ወረዳዎችን እንዲሁም ሁለት ዞን አስተዳደሮችን እና 25 ማዘጋጃ ቤቶችን አዋቅሯል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ ሙሐመድ አደም ለውጦቹ የተደረጉት ሙሉ በሙሉ በክልሉ ውስጥ መሆናቸውና ምንም አይነት የወሰን አስተዳደር ማሻሻያ እንዳላካተተ ገልጿል። ውሳኔው በአፋር፣ ሶማሌና ኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችም በብርቱ ተቃውመውታል። የመንግስት የጸጥታ ኃይል አባላት በሰሞኑ በጎጃም አካባቢዎች ላይ በሚንቀሳቀሱ የፋኖ ታጣቂ ኃይል ላይ ያነጣጠረ ጠንካራ ጥቃት መፈጸማቸው ተዘገበም። መከላከያና የክልሉ የጸጥታ ኃይል አባላት በተቀናጀ መልኩ እየፈጸሙት ያለው ኦፕሬሽን የፋኖ አመራሮች ላይ ያነጣጠረ ነው። እስካሁን ከስፍራው የወጡ መረጃዎች እንደሚያሳዩት በፋኖ ታጣቂ ኃይል የሰሜን ጎጃም አዛዥ በዘመቻው ተገሏል። ይሁን እንጂ ሰፊ ቁጥር ያላቸው የታጣቂ ኃይል አባላት መገደላቸውን ለመንግስት ውግንና ያላቸው የሚዲያ አውታሮች ዘግበዋል። ታጣቂ ኃይሉ በፊናው በክልሉ የተለያዩ ቦታዎች በመንግስት ወታደሮች ላይ ጥቃት መፈጸሙን የገለጸ ሲሆን የተለያዩ ዘመናዊ የጦር መሳሪያዎችን ከመንግስት የጸጥታ ኃይል አባላት መረከቡን ገልጿል። ሰሞኑን በክልሉ የተለያዩ ቦታዎች ሀገር አቋራጭ የአስፋልት መንገዶች የተዘጉ ሲሆን የህዝብ ትራንስፖርት አገልግሎት ላይ መስተጓጎልን ፈጥሯል። ፋኖ መንገዶቹ ሙሉ በሙሉ የተዘጉት በመንግስት እንደሆነ አስታውቋል። የመንገዶቹ መዘጋት በባህር ዳር ከተማ እየተሰጠ ካለው የክልሉ አመራሮች ስልጠና ጋር በተያያዘ ሊሆን እንደሚችል ተገልጿል። መንግስት ስለ ጉዳዩ ያለው ነገር የለም። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ክልል ሰሜን ጎንደር ዞን ባልታወቁ ቡድን ታግቶ በተፈጸመበት ድብደባ ሕይወቱ ያለፈው የቀይ መስቀል ባልደረባ የሆነው ሆነልኝ ፋንታሁንን አሰቃቂ ህልፈት አወገዘም። የረድኤት ሰራተኞች የጥቃት ኢላማ ሊሆኑ አይገባም ሲል በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ ጊዜያዊ አስተዳደር ዳይሬክተር አቡበክር ካምፖ መናገራቸውን ቢሮው ገልጿል። የቀይ መስቀል ባልደረባ የሆነው አቶ ሆነልኝ ፋንታሁን ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘዋ ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ በነበረበት ወቅት ባልታወቀ ቡድን ነሐሴ 8 2017 ዓመተ ምህረት ላይ እገታ እንደተፈጸመበት የኢትዮጵያ ቀይ መስቀል ማህበር ነሐሴ 12 2017 ዓመተ ምህረት ባወጣው መግለጫ አስታውቋል። በእገታው ወቅት የማህበሩ ባልደረባ በተፈጸመበት ድብደባና ኢሰብአዊ አያያዝ በማግስቱ ነሐሴ 9 2017 ዓመተ ምህረት ሕይወቱ ማለፉን ጠቁሟል። አቶ ሆነልኝ በታገተበት ወቅት አብረውት በስራ ላይ የነበሩት ዶክተር ተረፈ አስፋው እና አቶ እንዳለው ይግዛው ከዚህ ጥቃት መትረፋቸውን ማህበሩ አስታውቋል። የኢትዮጵያ ቀይ መስቀል ማህበር ግለሰቦቹ ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝን ማጣታችን ግን ህመሙ ለእኛ ከፍተኛ ነው ሲል ሐዘኑን ገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በበኩሉ በአሳዛኝና በአሰቃቂ ሁኔታ ሕይወቱ ያለፈው የቀይ መስቀል ባልደረባ ሞት እንዳሳዘነው ገልጾ የረድኤት ሰራተኞች ደህንነት ህጋዊና ሞራላዊ ግዴታ ነው ሲል አሳስቧል። ቢሮ አክሎም የረድኤት ሰራተኞች ጥበቃ እንዲደረግላቸው ጥሪ አቅርቧል። ጥቃት በሚፈጽሙት ላይም ተጠያቂነት እንዲሰፍን ጠይቋል። የሶስት ልጆች አባት የሆነው የኢትዮጵያ ቀይ መስቀል ባልደረባ ሌሎችን ሲያገለግል ሕይወቱን አጥቷል ሲል የዩናይትድ ኪንግደም ኤምባሲ በበኩሉ የግለሰቡን ሞት አስመልክቶ ባወጣው የሐዘን መግለጫ አስታውቋል። ኤምባሲው አክሎ አቶ ሆነልኝ ፋንታሁን ለከፈለው መስዋዕትነት አክብሮታችንን እንገልጻለን፣ ለረድኤት ሰራተኞች የበለጠ ጥበቃ እንዲደረግ እንጠይቃለን ብሏል። የኢትዮጵያ ቀይ መስቀል ማህበር አክሎም አቶ ሆነልኝ ቁርጠኝነትና መስዋዕትነት የታጀበ አገልግሎት የሰብአዊነት ምልክት ሆኖ ለዘላለም ሲታወስ ይኖራል ብሏል። ግለሰቡ በማን ታግቶ እንደነበረ ዝርዝር መረጃ ያልሰጠው ቀይ መስቀል ሁሉም ወገኖች የዓለም አቀፍ ሰብአዊ ሕግጋትንና የጄኔቫ ስምምነትን እንዲያከብሩ እንዲሁም ሰራተኞችና በጎ ፈቃደኞች የሌሎችን ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡት የሰብአዊ ድጋፍ ያለ ስጋት በገለልተኛነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን ብሏል። የዓለም አቀፉ ቀይ መስቀልና ቀይ ጨረቃ ማህበር ከጥር ወር ጀምሮ ባለው ጊዜ ውስጥ በኢትዮጵያ፣ በደቡብ ሱዳን፣ በጋዛና በኢራን በህይወት አድን ተግባራት ላይ ተሰማርተው የነበሩ 18 ሰራተኞቹና በጎ ፈቃደኞች መገደላቸውን ነሐሴ 13 2017 ዓመተ ምህረት ባወጣው መግለጫ አስታውቋል። ኤርትራ ሰባት የቤተ ክርስቲያን መሪዎችን ያለምንም ክስ አስራ ለዓመታት እያሰቃየች ነው ተባለም። ኤርትራ ውስጥ ሁለት የኦርቶዶክስ እምነት ተከታይ ቄሶች በዘፈቀደ ከታሰሩ ከ20 ዓመት ገደማ እንዳስቆጠሩ ታውቋል። ቄስ ዶክተር ገብረመድህን ገብረ ጊዮርጊስ እና ዶክተር ፍጹም ገብረ ንጉስ ከታሰሩበት ህዳር 19 2004 ጀምሮ የወንጀል ክስ አልተሰጣቸውም። ከ1993 ጀምሮ በስልጣን ላይ ያሉት የፕሬዝዳንት ኢሳያስ አፈወርቂ መንግስት በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በከፍተኛ ሁኔታ ጣልቃ በመግባት አባቶችን ሲያሳድድ ቆይቷል። ምንም እንኳን ኦርቶዶክስ ቤተክርስቲያን ኤርትራ ውስጥ ካሉ አራት ህጋዊ ሃይማኖት አካላት አንዷ ብትሆንም፣ በመድኃኔዓለም ቤተክርስቲያን የሚገኙ የኦርቶዶክስ ካህናት ከ2004 ጀምሮ በአስከፊ ሁኔታ ታስረው ከነበሩት ስድስት ክርስቲያኖች መካከል ሶስቱ ሲሆኑ በ2005 አንድ ሌላ ታስረው ሁሉም ያለ ክስ ወይም ፍርድ ቤት ጠበቃ ሳያገኙ ነው ያሉት ሲሉ የመብት ተሟጋቾች ይናገራሉ። ሰባቱ የክርስቲያን መሪዎች በአስመራ የሚገኘውና ከፍተኛ ጥበቃ በሚደረግለት በወንጀል ምርመራ ማዕከል ውስጥ በድብቅ ታስረው እንደሚገኙ የዩናይትድ ስቴትስ ዓለም አቀፍ የሃይማኖት ነጻነት ኮሚሽን አስታውቋል። ዓለም ላይ ሰዎች በሃይማኖታቸው ምክንያት ብቻ ከታሰሩባቸው አስጨናቂ እስር ቤቶች አንዱ የኤርትራ አስከፊ እስር ቤቶች ናቸው ሲል ገልጿል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን።
ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የሕዝብ ድምፅ ነው።